ወግ ጥሩ ነው ማውጋት አይደለም? ስለዚህ ከደራሲው ጋር ጥቂት ቆይታ ቢኖረን ብናወጋ መልካም ነው ብዬ አሰብኩ። ምን ትላላችሁ? አቶ አያሌው። ግን አንዳንድ ነገሮችን ብናነሳ መልካም ነው ብዬ በማሰብ ነው። ከመጽሐፉ እስኪ እንጀምርና ቅድም አንድ ሰው ሲያነሳ ሰምቻለሁ። እንዴት ነው ይሄ ነገር diary ተይዟል ወይ የሚል ሁሉ ጉዳይ ሲነሳ ነበር እና እያንዳንዱ ነገሮች ሲጻፉ ቁጭ ቁጭ ተደርገው አልተጻፉም። ያነበባችሁ አይታችሁታል፣ የምታነቡት ደግሞ ታዩታላችሁ። እንደው ዝም ብሎ በዚህ ጊዜ ተወልጄ እንደዛ ሆነ እንደዚህ መጣ የሚል ነገር አይደለም ያለው መጽሐፉ ላይ። ከእያንዳንዷ ስሜት በቃ እያንዳንዱ ሁኔታ፣ አዘንኩ ሲል አዘንኩ አይደለም፣ ደስ አለኝ ሲል ደስ ብሎኛል አይደለም። ከእያንዳንዱ ትንንሽ ጥቃቅን ነገሮች ጭምር ተገልጸው የተቀመጡ ነው። ዓመተ ምሕረቶቹ፣ ማስረጃዎቹ፣ መረጃዎቹ ደግሞ እጅግ በጣም ይደንቃሉ። እና እኔ እንግዲህ አላቅም ወደኋላ እኔ እንደዛ በፍጹም ይከብደኛል ለእኔ። ብዙ የምረሳቸው ነገሮች አሉ። አሁን ላይ እንኳን ሆኜ ወደኋላ ስንት ዓመት 30 ዓመት ተመልሼ ለመጻፍ እና እንደው እንዴት ሲጽፉት ማስታወሻ እንደዚህ በተለምዶ diary የምንለው ነገር ነበረ። እንዴት እነዚህን ሁሉ ነገሮች በትክክል ከነየስሜታቸው ብሎም ደግሞ ለመረጃም ለማስረጃም እንዲሆኑ አድርገው እንዲጻፉ ለማድረግ ተቻሎት? እኔ እንዳንቺ ዝንጉ መሰልኩሽ ወይ እንዳይሉኝ እና በዛው አያይዘው ግን ምን ያክል ጊዜ ፈጀ ይሄ መጽሐፍ ዝግጅትና ህትመት?
አመሰግናለሁ። ይሄን መጽሐፍ እንግዲህ ለመጻፍ የገፋፋኝ እኔ መጻፍም አንደኛ ጽሁፍም አልችልም። መጻፍ ማለት ጽሁፍ ሰው አይደለሁም። ግን 32 ዓመት በዚህ በ refugee program ስለሰራሁኝ ለምን አትጽፍም እያሉ ጓደኞቼ ይወተውቱኝ ነበር። እኔም why not አልኩኝና እንዲሁም ሞከርኩት። አንድ ጋዜጠኛ ቦስተን የሚኖር ዳን ኮኔል የሚባል የታወቀ ጋዜጠኛ ነው። ጻፈውና አይደለም እንግሊዝኛውን እኔ አገናኘዋለሁ፣ ስጋ ወደሙን አገናኘዋለሁ፣ አንተ ብቻ ዝም ብለህ ጻፍ አለኝ። ሞከርኩ። ከዛ በኋላ አንድ ጓደኛዬ መጽሐፍ ጽፋለሁ እያልኩ ሳወራ ምንድን ነው የምጽፈው አለኝ። እንዲሁ ጀምሬያለሁ ስል ለማን ነው አንባቢ ማን ነው ሲለኝ ለማን ነው ስትለኝ ጊዜ አይ እንደዚህ ጀምሬ ምናምን ስለው በአማርኛ ብዙ በቋንቋ በአማርኛ ብጽፈው ብዙ አንባቢ ሊኖር ይችላል አለኝ እና እንደዛ ከሆነ ለምን ከልጅነት ጀምሮ አልጽፍም ብዬ ተነሳሁኝ። ከዛ የልጅነት ነገር እንኳን አይረሳም። የልጅነት እንትን የሆነ ያሁኑ የሚረሳው የልጅነቴን በጣም አልረሳውም። እንዳውም አወል ትንሽ አሳጠረው እንጂ አሁን ስለ ሙጋድ፣ ስለ ደሴ፣ ስለ ወይዘሮ ስህን ትምህርት ቤት ትዝታ ያደግኩበት ስለሆነ ደሴ ስለ ሙጋድ በደንብ ነው የማውቀው። እያንዳንዷን ሰፈር እያንዳንዱ እንትን አይረሳም እና የድሮ የድሮ አይረሳም። ስለ ወይዘሮ ስህን ትምህርት ቤት እዛ የነበር ተሳትፎ፣ የሙዚቃ ክለብ እዛ መሳተፌ፣ አስተማሪዎች እንደመሆኑ አይረሳም። ኋላ እንግዲህ ዩኒቨርሲቲም ያለውም እሱም አይረሳም። ኋላ በስራ ዓለም ላይ አንዳንድ document ኦችን እንትን ለማለት ሞከርኩኝ፣ reference የሚሆኑ ሰዎችም interview በማድረግም በመጠየቅም፣ በተለይ ደግሞ በስደተኞች ላይ መጽሔት እንጽፍ ነበር እና ሻለቃ መሀሪ ነበሩ። እንትኑ አብረን እንሰራ ነበር። ጡረታ ከ UNHCR ከወጡ በኋላ እኔ እንኳን አንተ ነው የምለው መቼም ጋሽ መሀሪ እሱ አንድ በየ3 ወሩ እንትን አራ update የሚባል ነበር እና ያ ጠቅሞኛል ከዛ ለመያዝ። ይሄ ነው እንግዲህ እንጂ እኔ ብዙም አይደለም። እንግዲህ የጻፍኩት መጽሐፍ አንድ ስለ ልጅነት፣ ስለ ትምህርት ቤት ምናምን ነው። ሁለተኛ ስራ ስጀምር ኢፒድ ነበር። ኢፒድ በህብረት ስራ ማህበር ነው። የህብረት ስራ ማህበር የገበሬዎች አምራቾች የህብረት ስራ ማህበር ኋላ እንትን ለማለት ጸሐፊ ነበርኩኝ። ፋት ትልቅ ሰዎች እነ አቶ ዘገየ አስፋው፣ እነ ታየ ጉርሙ፣ ሌሎችም ሌሎችም ነበሩና እኔ ያችን ጥናትና ምርምር እንትን አንድ ክፍል አለች፣ እዛች ነበር የምሰራው። ማዕከላዊ ፕላን እዛ አለ እና ብዙ ለእንትን ብዙ access ነበረኝ፣ ለብዙ በ document ምናምን ነበረኝ። ቀጥሎ የዚህ እንደ አጋጣሚ ናሽናል ዩኒቨርሲቲ ስገባ ወሎ ነው፣ ወልዲያ ቅድም እንዳለው እዛ ነው የሰራሁት። ስለሱም ያው ማውቀው አለ። ኋላ ደግሞ የ76 77ቱ ደም ድርቅ የ assessment መጀመሪያ ስንሄድ መጀመሪያ ሪፖርት ስናደርግ ለማሳወቅ ታምራት ከበደ በሚመራው፣ እንደውም ረዘን ብርሃን በየንም አለ እዚህ ውስጥ አሁን ቅድም ያየሁት መሰለኝ። እሱም አብረን ነበር፣ እሱ ነበር ካሜራ እንትን የሚሉት እና ያን ያን ደግሞ በመጠየቅም እንትን የጻፍኩት አለ። ሌላው እንግዲህ አብዛኛውን እድሜ 32 ዓመት ስደተኞች ላይ የሰራሁት። እሱ ብዙ ጓደኞቼ አሁን እነ ኢዮብ አወቀ አለ እዚህ፣ ሌሎችም ኢንተርቪው ያደረኳቸው መጽሐፌ ላይ ጠቅሻለሁ፣ ይረዱኛሉ። እና ይህን ግን መጨረሻ ላይ ኋላ እንደ ምስጋና አቀርባለሁኝ። ይህን ሁሉ እንዲነበብ እንደው ትንሽ መልክ የሰጡልኝ መጀመሪያ በደረጃ አቶ ሽበሺ ለማ ነበር። ኋላ ግን እንዲሁ ቀያይረው በደንብ አድርጎ እየተቸ ርዕዮት ነው የሚባለው ሁሉም አቀናበርልኝ። ይሄ በሙሉ አቶ ገስጥ ተጫኔ ነው። አጠገባችን አለ እና በጣም አመሰግነዋለሁ። በጣም አመሰግነዋለሁ። ሌላው ይሄ ከቨሩ መጽሐፉ ያለው ኮስሞስ ቻንዳ የሚባል የ UNHCR ድሮ ምክትል ዳይሬክተር ነበር። በኋላ ደግሞ የ UNHCR liaison ሆኖ በአፍሪካ ዩኒየን እና ሌሎችንም እንትን ሆኖ እዚህ የሰራ ጡረታ ስወጣ የሰጠኝ ስዕል ነው። ጡረታ ስወጣ የሰጠኝ ስዕሎች አንዱ ስደተኛ የሰራልኝ ነው። ይሄ ደግሞ በኮስሞስ ቻንዳ እንትን ያለ ነው። በሱም ላመሰግን እችላለሁ። በመጨረሻ ኋላ እናገረዋለን መሰለኝ።
አዎ፣ አዎ። እንቀጥላለን። በዚህማ አያመልጡም። እንዴት ነው በስደተኞች ዙሪያ መስራት ያለው ስሜት ምን ይመስላል? ያንን ስራ ከባድ የሚያደርጉት ነገሮች ምንድን ናቸው?
ወይ በስደተኞች ስራ መስራት በጣም ከባድ ነው። አንደኛ ስራውን ለመስራት ዝግጁ ለገንዘብ ሳይሆን ከዛም የበለጠ ፓሽኔት ሆነሽ መስራት ያስፈልጋል። ስደተኛ ዝም ብሎ ቁጥር አይደለም። ስንት ነፍስ ነው ያለው? ለምሳሌ አሁን 1 ሚሊዮን ስደተኞች አስተናገድ ይባላል ምናምን ይባላል። እንደዚህ ሲባል ቁጥር አይደለም። እያንዳንዱ ቤተሰብ፣ እያንዳንዱ ልጅ፣ እያንዳንዱ ቤት ያለው እና እዛ ላይ ኢንተረስት ኑሮት ለማገልገል እንደውም ከብዙ ሙያዎች የበለጠ አስቸጋሪ የሚያደርገው። ሁለተኛ ደግሞ የምንሰራበት ኤሪያ ቦርደር ነው። ስደተኛ ያለው በቦርደር ነው። በጋምቤላ፣ በዚህ በትግራይም፣ በሶማሌም፣ በኦጋዴን በሙሉ ነው እና በጣም አስቸጋሪ፣ በጣም አስቸጋሪ፣ አንዳንድ ጊዜም የህይወትም አደጋ የሚደርስበት ምቾት የሌለበት ነው እና ለየት ይላል። ዴዲኬሽን ያስፈልጋል።
መልካም። የተለያየ ርዕዮተ ዓለም አገራችን ስትከተል ቆይታለች እና በዛ ውስጥ እርሶም የነበሩት ተሳትፎ ነበር፣ የነበሩት ሚና ነበረ። እነዛን ሁሉ ርዕዮተ ዓለም ውስጥ ርዕዮተ ዓለሙ የራሱ የሆነ ችግር ሊኖርበት ይችላል። ግን ደግሞ ሁሌም ዘልቀው ሊሰሩ የሚችሉ ርዕዮተ ዓለሙ ምንም ሆነ ምንም ለሕዝብ ሊጠቅሙ የሚችሉ ስራዎች አሉ። እንደ ሕዝብ ያንን ነገር አውጥቶ የመጠቀም ልማድ የለንም። እንደ ግሌ ካለኝ እይታ ያንን ብዬ ነው የምለው። ለምሳሌ የገበሬ ልማት ማህበራት፣ ህዝብ ማስፈርም እንደው በአግባቡ ተጠንቶ ቢሆን ኖሮ እነዚህ የመሳሰሉት ነገሮች እስካሁንም ድረስ መዝለቅ ይችሉ ነበረ እንደ የርዕዮተ ዓለሙ እየተስተካከለ። ስለዚህ ከዚህ ጋር አያይዤ የማነሳ ሁለት ነገሮች፣ እርስዎ እነዚህ ነገር በደንብ ከማወቆት አንጻር፣ ምክንያቱም ገበሬ አሁንም እኛ አብዛኛው ሰፊው ህዝብ ገበሬ ነው። ክላስተር የምንበለው ኩታ ገጠምም አልነው፣ ስንዴም አልነው፣ ገብስም አልነው፣ ያው ገበሬ ገበሬ ነው፣ ምርት ምርት ነው እና ከዛ አንጻር ምን መውሰድ እንችል ነበረ? ከበፊት ከነበሩ ርዕዮተ ዓለሞች ምን ነገሮችን ወስደን አሁን ላይ መጠቀም እንችል ነበር የሚለው ጉዳይ አንዱ ሲሆን፣ ሁለተኛው ደግሞ እርስዎ የዚህ ሁሉ የተጠራቀመ ልምድ፣ እውቀት በፖለቲካውም ከዚህ ከርዕዮተ ዓለሙ ጋር በተገናኘ በስራው በተግባሩም ላይ፣ ምክንያቱም ዋነኛ እንቅስቃሴዎች ሲደረጉ እርስዎም ፈርቀዳጅ ነበሩ። ከከተማ ውጪ እስከ ገጠር ድረስ ሄደው ያንን ነገር ለመተግበር የራስዎትን አስተዋጽኦ ህይወቶትን ጭምር ዋጋ በሚያስከፍል መልኩ አድርገዋል እና ይህንን እንደ አንድ ትልቅ እርምጃ ወስደዋለሁ እኔ። ይሄ ራሱ አንድ ለሀገር ያበረከቱት ነገር ነው፣ ልብ ኖሮት ለተጠቀመበት። ከዚህ ውጭ ግን የሰሩት ስራ አለ ወይ? ወይንም ደግሞ ይህንን ሁሉ ልምድና አቅሞትን ቀደም ብዬ እንደጠቀስኩት ከተለያዩ ርዕዮተ ዓለም የተገኙትን ትግበራዎች ለህዝብ በማማከርም ይሁን በተለያየ መልኩ ሊሰሩ ያሰቡት ስራ አለ ወይ?
Well፣ እንግዲህ የእኔ generation፣ የእኔ ትውልድ፣ የእኛ ትውልድ ልበለው፣ አገራችን በዲሞክራሲ የበለጸገበትና ኢኮኖሚ አድጎ social justice ያለው በእኩልነት ሰው በእኩል እንዲራመድ የሚል ሶሻሊዝም በጣም የማምንበት፣ ከሶሻሊዝም in fact እንደምታውቁት በማርክሲስት ሌኒኒስት ideology ተከታይ ነበርኩኝ እና ideology በጣም ጥሩ ነው በተግባር ላይ ሲሆን ነው እንጂ ልክ በልጅነት የተከተልኩት እሱን ነው። እና የእኛ generation እንግዲህ unfortunate እርስ በርስ አለመደማመጥ፣ አለመቻቻል በእርስ በርስ የተደረገው አሁንም እፈራለሁ። ይሄ ከድሮ መቻቻል፣ መደማመጥ፣ ልዩነትን ማጥበብ፣ መወያየት ያስፈልግ ነበር። ግን በእኛ ጊዜ አልሆነም። አሁንም እየሆነ አይደለም። አንድ ነገር በእኛ generation ግን ደስ የሚለኝ መሬት ላራሹ የሚለውን ትልቁ ነገር የእኛ generation ነው ትልቁ እንትን ያደረገው። In fact በራሳችን አለመግባባት የተፈጠረና ለዚሁ ውድቀት አስተዋጽኦ ብዙ አለው። ግን በአንድ በኩል የምኮራበት ደግሞ ብዙ ነገር social justice እንዲመጣ የመሬት ዋናው ቁልፍ ነገር በእኔ generation ነው የተደረገው። አሁን ሁለት ነው እንግዲህ በስራዬ እኔ በሰፈራ ላይ ሰፈራ ያስፈልጋል፣ አምንበታለሁ። የትም ሀገር ይደረጋል። ሰፈራ እኮ አሁንም ወደፊት አንድ ነገር ልነግራችሁ የምፈልገው የኢትዮጵያ ሕዝብ እየጨመረ ነው። በተለይ በሰሜንና በአፋሩ በሌሎችም ለድርቅ የተጋለጠ ነው። በየጊዜው ድርቅ አለ። In fact መጽሐፍ ስታነቡ አንድ case study አለ። አንድ በሰሜን ወሎ የተደረገ case study ኦክስፋም ይሁን ምን ያደረገው አለ እና መሬቱ ሰው የአመራረቱን የአኗኗሩን የብዙ መቀየር አለበት። በእንደዚህ አይቀጥልም፣ አሁንም አይቀጥልም። እና ምንድን ነው እኔ በሰፈራ የተባለው ችግሮች ነበሩበት፣ የድረስ የድረስ ነው yes፣ ግን በደንብ ተጠንቶ ተቀባዩ ስላኪው ቢሆን ኖሮ ሰፈራውም እኮ ጥሩ ውጤት አምጥቷል በተወሰነ ደረጃ። In fact በአብዛኛው ደግሞ fail ቢያደርግም እሱም በጥናትና ስላልተደረገ ነው። ሰፈራ ደግሞ ገንዘብ ይፈልጋል፣ ፋይናንስ ያስፈልጋል፣ ጥናትም ያስፈልጋል። ሌላው እንግዲህ እዛ የተሳተፍኩበት የህብረት ስራ ማህበር ነው። የህብረት ስራ ማህበር፣ የገበሬዎች አገልግሎት የህብረት ስራ ማህበር አሁንም ይሄ ዩኒየን የተባለ እየተሰራ ነው። ከተማም ውስጥም እንዳጋጣሚ ሆኖ የሸማቾች የህብረት ስራ ማህበርም draft ኡን እኔም እንደውም በእጄ ላይ አለ። መጀመሪያ ጥናቱ ላይ አሁን በኋላ ሸማቾች ማህበር የሆነው አሁን የሸማቾች ማህበር ቢባል ጥሩ ነው፣ ግን ከድሮ የነበረው የሂሳብ አያያዝ፣ ዘረፋ፣ ሙስና፣ ምን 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 ምኑ እሱ ህብረተሰቡ አባሉ እንትን ካለው እና ተሳትፎ እንትን ካለው አሁንም ከድሮ እንትን ነው ሊሆን የማይችለው የገበሬዎች አምራቾች የህብረት ስራ ማህበር የሚባለው ነው። እሱ የሶሻሊስት እንዴት እንዳልተሳካ መጽሐፌ ላይ ጠቅሼዋለሁ በተግባር ላይ። ግን ሌላው ግን የህብረት ስራ ሰፈራም ወደፊትም ሊቀጥል ይችላል። ሁኔታዎች እንግዲህ ፖለቲካው አሁን ባለው ሁኔታ ግን ሳይሆን በሁኔታዎችን እያጠበቡ መፍትሄም ለምንድን ነው ተብሎ ተጠንቶ የሁሉም አዎንታ ሲኖረው ነው እንግዲህ የሚደረገው። እኔ እንግዲህ 32 ዓመት ሰራሁት። አንድ አለቃ ነበሩኝ እና ይሉኛል አቶ ማንደፍሮ የሚባሉ፣ እንደው ልጅ አያሌው ብሎኛል። የስራ experience ሲባል አንድ ጭቃ ረጋጭ አብኮምትን 3 ዓመት ረገጠ፣ 30 ዓመት ረገጠ አንድ ነው። አንድ ጊዜ ካወቀው። ስለዚህ እኔ 32 ዓመት ሰርቻለሁ በዚህ in fact ያንን መልሰን ነው እንትን የምንለው። እና አሁን ደግሞ ከጡረታ እንትን እያልኩ በኋላ አሁን አንድ NGO የእርዳታ ድርጅት እየሰራሁ ነው። በዛው in fact አሁንም በዛው አካባቢ እየሰራሁ ነው።
መልካም። እስኪ አሁን ደግሞ እንደው ቀለል ወዳለው ነገር ደግሞ እንሂድና ምናልባት አቶ አያሌው በዚህ የስራ ዘርፍ ላይ ባይሰማሩ ሙዚቀኛ የሆኑ ነበር ይሆን እንዴ? ለምን ይሄን እንደምል መቼም ይገባዎታል እና በዛው አያይዘው ምን ያዝናናዎታል?
Well፣ ወይዘሮ ስሂን ትምህርት ቤት እያለን የሙዚቃ ክለብ እንትን ነበር፣ አስተማሪዎች የመጀመሪያዎችን እንደውም እዚህ ማን አለ? እዚህ ጸጋዬ አለ። ኦ፣ ጸጋዬ አለ። Okay። እኔ ምንድነው 57፣ 58። ፍሬው ቀለሙ አለ። Okay፣ ፍሬው እንደው መጽሐፌ ላይ እንትን ነው። ፍሬው ቀለሙ እንደውም ክላርኔት አብረን ነበር የምንጫወተው። ምንድን ነው፣ ያን ጊዜ እንደ ትምህርት ሙዚቃ እንማራለን። ሙዚቃ ደግሞ ክለብ ለመግባት theory መጀመሪያ አሜሪካኖች ናቸው የሚያስተምሩ፣ የኖታውን ምናምኑን። ሙዚቀኛ መሳሪያ ለመያዝ ማለፍ አለብህ ፈተናውን። እንደ አጋጣሚ አካዳሚካ ሻል ያሉ ልጆች ናቸው የምናልፈው። አሁን ፍሬው ቀለሙ በጣም ጎበዝ ተማሪ ነበር የኔ እና አብረን መጀመሪያ አለፍን። ካለፍን በኋላ ሙዚቃ መሳሪያ ነው የሚሰጡን እና ክላርኔት የሚባል እጃችን ጣታችን ብቻ ብዙ criteria አለው ለመሳሪያ እንትን ለማለት። ሰባትና ስምንተኛ ክፍል ሙዚቀኛ ሆንኩኝ። ባንድ እጫወት ነበር። ከዛ በኋላ ግን ትቼው እዚህ አዲስ አበባም ሙዚቃ ትምህርት ቤት እዚህ ያሬድ ገና ከመቋቋሙ በፊት አዲስ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ግቢ ውስጥ ሙዚቃ ይማሩ ነበር እና እዛም ምንም እኔ ልምድ ስላለኝ interview ም ቀላል ነበር ለእኔ። እና ካሳሁን አሰጉ የሚባል አብረን ክላርኔት እንጫወት ነበር። እሱ ገባ፣ ኋላ ሙዚቀኛ ሆኖ ቀረ። እኔ ግን እንዲሁ በ part time ነው እንጂ ሙዚቀኛ እንኳን ሙዚቃ ትምህርት ቤት ያልገባሁትም የቤተሰብም ፍላጎት ብዙ ላይኖር ይችላል። ግን ድምፅ አይደለሁም፣ ግን ዝም ብሎ ሙዚቃ ማዳመጥ እወዳለሁ። አሁንም አብዛኞቹ ወዳጆቼ ሙዚቀኞች ናቸው። ጋሽ ባርካ አሉ፣ ግርማ በየነ አለ፣ ሌሎች ሌሎችም አሉና ሙዚቀኛ እንኳን አይመስለኝም። ወይም ቅድም ያልኩት የ life እኔ ሳይንስ ተማሪ ነበርኩ። እኔ social science ምንም እንትን ኋላ በአጋጣሚ ነው ዩኒቨርሲቲ እንግዲህ መጽሐፌ ላይ ጠቅሼዋለሁ እንጂ ምናልባት ሌላ ሐኪም ወይም መሐንዲስ ሊሆን ይችል ነበር።
መልካም፣ እሺ። ጋሽ አያሌው መናገር የሚሹት የሚያመሰግኑትን እያሰቡ ይቆዩኛል፣ እያሰላሰሉ። ለሶስት ሰዎች ብቻ፣ ለሶስት ሰዎች ብቻ 2 2 ደቂቃ ነው የምሰጠው። ብንሰማ ጥሩ ነው። ያላቸውንም አስተያየት አብሮ አያይዘው መመለስ እንዲችሉ ማለት ነው። እጃችሁን አሳዩኝ። ሶስት ሰዎች ብቻ 2 2 ደቂቃ እሰጣለሁ።
እኔ 2 ደቂቃ ሲሉኝ 2 ቀን ነው የምናገረው። ታዲያ ብዙ ባለዕዳዎች አሉን።
እሱን ሰምቼ
ብዙ አይተናል፣ ብዙ አውቀናል። አንተ ያደረግከውን አላደረግንም። በአድራሻ ስለ መጽሐፍህ አስተያየት ልኬያለሁኝ፣ አንብቤዋለሁኝ። እዚህ አዳራሽ የማያችሁ ብዙዎቻችሁ ይሄ የታናሽ ታናሽ ወንድሜ ልበለው የጻፈው በአእምሯችሁ ያለውን ነው የጻፈው። እንደ ፖለቲከኛ አልተጠነቀቀም። እንደ ኢኮኖሚስት ይሄ አጻጻፍ ጥንቃቄ፣ research ድርቅ ያለ አይደለም። እንደ ራሱ ነው የሆነው። እንደ ቤተሰብ አውቀዋለሁ። ወንድሜ ባትሆን ይቆጨኝ ነበር። የወንድሜ ወንድም ነው አቶ አያሌው፣ ኮሎኔል መንግስቱ ኃይለማርያም አርአያ የፀሐይነሽ ታላቅ ነው አያሌው። በእኔ ህይወት እና በመሰሎቼ አቶ ግርማም ሌሎቻችሁ እዚህ መድረክ ላይ መጽሐፉን የገለጻችሁት ወንድሜም፣ I think you have known the author very well. ደራሲውን በደንብ ያወቀ ሰው የደረሰውን፣ የቦጫጨረውን፣ የጻፈውን ስታነቡለት በጣም ነው የሚመስጣችሁ። እና እኔ የምመክረው ብዙ እንግዲህ 84 ዓመቴ ነው። 60 ዓመት በላይ ስራ ላይ ነን። እንደናንተ ብዙ አንብበናል። ይሄ መጽሐፍ ለእኔ ለየት አለብኝ። Queer ነው። የኢትዮጵያ ሕዝብ በተለይ vulnerable groups address ያደረገ ነው። በዚህ ሂደት አቶ አያሌው በአንድ ነገር በልጠዋለሁ ብዬ ነበር። ወታደር አይደለም እንደኔ፣ ክብር ዘበኛም አይደለም። መጽሐፉ ላይ ግን አባቱ በጣም አርበኛ ነበሩ። በጣሊያን ፋሽስት ወረራ ጊዜ አርበኛ የታወቁ ፊታውራሪ። ኧረ እንደው ይሄን አላውቅም ነበር፣ ይቅር በለኝ። እና በኢትዮጵያ ውስጥ በ60ዎቹ የነበሩት revolutionaries፣ የጌታዬ ልጅም አለች፣ የቢትወደድ ጸጋዬ ልጅ ልጅ አለች። እነዚህ ፊውዳል እያለ አብዮቱ የጠራቸው ነፍሳቸውን ይማርና ይህ ነው እነሱ ናቸው አብዮተኞች የሆኑ። አያሌው አብዮተኛ ነው። አብዮተኞች እንደዚህ ከረር የሚያደርጉት የሉ፣ በሙሉ የሉም። አውቃለሁኝ። እና አያሌው sympathy አለው። ይሄ ድሃን ያስተውላል፣ ስደተኛን ያስተውላል። አብሮ ከእሱ ጋር መስራት የእውነት ነው የምላችሁ በጣም መታደል ነው የነበረው። እኔም UNHCR በ14 ዓመት የስራ ዘመኔ እንደ አያሌው አይነት ARA፣ Administration for Refugee Affairs and Returnee Affairs አመራር የሚሰጥ ሰው ባይኖር ኖሮ ኢትዮጵያ በስደተኛ አቀባበል አሁን ያላትን ገናና ስም አታገኝም ነበረ። Congratulations። በጣም የእሱ commitment፣ የ UNHCR representative የእሱም ጓደኛ ነው። የሰጠውን cover እዛ ላይ የምታደርጉት የምታዩት የመጽሐፉ cover ስጦታ የሰጠው ነው። በጣም የማስተዋል እንትን አለ። The third eye፣ ሶስተኛ አይን እዚህ ከሌለው አንድ ሰው ጓደኛውን ከልብ ማየት አይችልም። ውሸት ነው። አብሮ ይጠጣል፣ ይበላል፣ ግን ውሸት ነው። ሀገሩን በሶስተኛ አይን ደግሞ ካላየ የሀገሩን ጭንቅና ሂደት ሊያይ አይችልም። አያሌው ማየት ችሏል። እና እኔ እንደ ምክር አሁን የምናገራቸው በወታደራዊነቱ በልጠዋለሁ ብዬ ነበር። በአባቱ እንግዲህ ይዞታል ወታደር መሆን። ሶስት አካዳሚ ቢገባ ነበር ስንተኛ ኮርስ ይሆን ነበር ነግሮ የነበር ረስቼው ነው። እና ይሄ መጽሐፍ ምንድን ነው? Genuine ነው። Genuine, you understand? Genuine ማለት እንዳለ እንደወረደ ነው የጻፈው። እና ልጄ ለጠየቅሽው diary ይዞ ነበር። ምን አድርጎ ነው የጻፈው? እና እንድማር አነጋግረዋለሁ ለብቻው። እግዚአብሔር ይስጥህ፣ ምንም ዕዳ የለብህም። ሌላና የመጨረሻ የምመክረው audience ኡን፣ እዚህ የሚዲያ ሰዎችን ብትኖሩ ትችላላችሁ። የኢትዮጵያ መንግስት ተወካዮች ወይም ደግሞ እንደዚህ መንግስት ቤት ውስጥ የምትሰሩ ትኖሩ ትችላላችሁ። እንደ አጋጣሚ የሲሂን ፖሊቴክኒክ ኮሌጅ አምባሳደር ነኝ። እዚህ ወንድሜ የእድሩ ሊቀመንበር አቶ ብርሃኑ ደስታ አሉ። ስለ ሲሂን የጻፈው እንደ ተማሪነቱ በጣም የሚገርም ነው። ስለ ወይዘሮ ስሂን፣ the first Ethiopian woman who donated፣ ማርያ ተሬዛ ብር ከአባታቸው የወረሱትና መሬታቸውን የወሎ ሕዝብ የኢትዮጵያ ሕዝብ ካልተማረ ሰው አይሆንም ብለው የለገሱት መሬት ላይ ነው ይሄ ሲሂን ያለው። እና 100ኛ ዓመት ከ5 ዓመት በኋላ እንደሚከበር ነው እየተነጋገርን ነው ከፖሊቴክኒክ ኮሌጅ ጋር። ክቡር አቶ አያሌው በእውነት እዚህ ላይ ስለ ሲሂን፣ ስለ ሴቶች በኢትዮጵያ ውስጥ ያላቸውን ኮንሽስነስ ተሳትፎ ማንም የሲህንን የጠቀሰ የለም በኢትዮጵያ ታሪክ ውስጥ። አንተ መጽሐፍ ውስጥ ጠቅሰዋል። ሌላም ሌላም ሌላምና አንብቡለት። አሁንም እንኳን ደስ አለህ።
እሺ ጋሽ።
አመሰግናለሁ። ጸጋዬ ገቢሳ ነው የሚባለው። ወንድሜ አቶ አያሌው፣ ባለቤቱ ወይዘሮ ስንታየሁ ጉልማ፣ ለዚህ ለተከበረ ቀን ስላበቃችሁ፣ ሁላችንንም ስላገናኛችሁን፣ ይህን የተከበረ መጽሐፍ አዘጋጅታችሁ ስላበረከታችሁልን በሁላችንም በታዳሚዎች ስም በሀገራችንም ስም ከፍተኛ የሆነ ምስጋናችንን ላቀርብላችሁ እወዳለሁ። መጽሐፍ መጻፍ ሁላችሁ እንደምታውቁት አንደኛ ጊዜ ይፈልጋል፣ ሁለተኛ ትዕግስትን ይፈልጋል፣ ሶስተኛ መረጃን ይፈልጋል። ታሪካዊ ሰነዶችን ማገላበጥ መፈተሽ ያስፈልጋል። አካባቢን ማወቅም አገርን ማወቅም ሁነቶችንም ማወቅም ይጠይቃል። እነዚህ ሁሉ ለማገናዘብ ሞክሯል አቶ አለማየሁ። መጽሐፉን ዛሬ ነው ያገኘሁት፣ ግን ገረፍ ገረፍ አድርጌ ለማየት እንደሞከርኩት። ስለዚህ ይሄ ትልቅ መታደል ነው፣ ትልቅ ብልህነት ነው፣ ትልቅ አርአያነት ነው። በእውነት ይሄ በመደጋገም መከበር መመስገን ያለበት ነገር ስለሆነ ነው ይህን መጥቀሴ። ሌላው የዛሬው ቀን የመጽሐፍ ምረቃ ቀን ብቻ አይደለም። ለእኛ እዚህ ለተገኘነው ታዳሚዎች ብዙ ሕይወት፣ ብዙ ችግር፣ ብዙ ፈተናዎች፣ ብዙ ውጣ ውረዶች አልፈን ዛሬ እዚህ ለተገናኘን ሰዎች ያገናኘ መድረክ ነው የዛሬው ቀን። ስለዚህ እኛን ታዳሚያንን ከየቦታው ከተለያዩ አቅጣጫዎች አሰባስበህ እዚህ እንድንገኝ መድረክ ከፍተህልናልና በእውነት እጅግ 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 በጣም የተከበረ ምስጋናችንን በታዳሚያን ስም እንዳቀርብ ይፈቀድልኝ። መድረኩን ስለከፈትክልን፣ በመጽሐፍ ውስጥ ጥቂት ጥቂት ብቻ የተነሱ ከአሁን በፊት አንዳንዶቹም እንደ አይነኬ ሆነው ሲቆጠሩ የነበሩት በጣም ክሩሻል የሆኑ ነገሮችን አንስቷል አቶ አያሌው። ስደተኝነት፣ ሰፈራ በኢትዮጵያ ታሪክ ውስጥ ብዙ ያልተነገረለት፣ ብዙ ያልተዘመረለት፣ ብዙ ያልተጻፈለት ርዕስ ነው። ሁለቱም ውስጥ ፖለቲካ አለ። ሁለቱም ውስጥ ኢኮኖሚያዊ ችግር አለ። ሁለቱም ውስጥ መፈናቀል አለ። ሁለቱም ውስጥ ነፃ አውጪነት አለ። ውስጡን ስንመለከተው በስደተኝነት ሕይወት ውስጥ የዛሬዋ ደቡብ ሱዳን ትፈጥራለች። መጽሐፍ ውስጥ የጠቃቀሳቸው ነገሮች ብዙዎቹ የሉም የጠቃቀሳቸው፣ አንዳንዶቹ የሀገር መሪ ሆነው ይኸው ደቡብ ሱዳንንም እየመሩ ነው። ብዙ ነገር ነው ያለው እዚህ ውስጥ። ከስደት ከዚህ ጋር የተያያዙ ነገሮች አሁንም ሶማሌን ያምሳሉ፣ ኢትዮጵያን ያምሳሉ። አሁንም ኢትዮጵያን ያምሳሉ፣ አሁንም ሱዳንን ያምሳሉ። እነዚህ ነገሮች በጣም በጥልቀት መጠናት መጻፍ ያለባቸው ነገሮች ናቸውና አቶ አያሌው እነዚህ ነገሮች መነሻም በሚሆን መረጃም በሚሆን ነገር በሚገባ አብራርቷቸዋልና ወደፊት በተከታታይ ለሚካሄዱ የጥናትና ምርምር ስራዎች፣ የሪሰርች ስራዎች ጥሩ መነሻ ሰነድ ነው ያበረከተልን። እንደ ቀላል ሊታይ የሚችል ነገር አይደለም። በዚህ ሂደት ውስጥ ባለቤቱ የትግል አጋሩ መጽሐፉን የጻፈበት አንድ ቦታ ጋምቤላም ጭምር ዘምተው ያበረከቱትን አስተዋጽኦ በጉልህ ያየነው ነገር ነውና ቀደም ሲል ተመስግነዋል። በድጋሚ እኔም ወይዘሮ ስንታየሁ ጉልማን የዚህ የመጽሐፉ አንድ አካልም ሆነው እንደ ግማሽ ጸሐፊም ሆነው አስተዋጽኦ አበርክተዋልና ለክብርት እመቤቴ ለእህቴ ምስጋናዬን ለማቅረብ እወዳለሁ። አቶ አያሌው ከተለያዩ ብሔር ብሔረሰብ ተወልደው ነገር ግን ኢትዮጵያዊነትን አስቀድመው ነው ዛሬ ብቅ ያሉት። ይህ ለሁላችንም አርአያ ነው። እኛም ውስጥ የሚጸርጽ በዚህ ኮርተናል፣ አኩርተውናል።
በሌላ በኩል ደግሞ ከተማርኩበት ከወይዘሮ ስሂን ትምህርት ቤት በመብቀላቸውም ደግሞ እጅግ በጣም ደስተኛ ነኝ። በበኩሌ እንደኔ ብዙ ደስተኛ የምትሆኑ የስራ ባልደረቦቼ፣ ጓደኞቼ፣ ታላቆችም ታናሾችም አላችሁ። እንደዚህ አይነት ሰው ከመካከላችን በመፍጠራቸው በጣም እናዝናለን። በጣም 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 ደስተኞች ነን። ረጅም ዕድሜ ይስጥልን። በሁለተኛ መጽሐፍ ሳይወሰኑ ሶስተኛም፣ አራተኛም፣ አምስተኛ መጽሐፍም ለመብቃት ያብቃው። ረጅም ዕድሜ ይስጥልን። አቶ አያሌው አመሰግናለሁ።
ታሪካዊ መጽሐፍ በማቅረባቸው አመሰግናለሁ። በዚህ ርዕስ ዙሪያ በተለይ ድርቅና ጠኔና ሴትልመንትን በተመለከተ ፕሮፌሰር መስፍን ወልደማርያም እና አቶ ዶክተር አብርሃም ደሞዝ ታሪክ ስፍራውን አይነሳቸውም። ዛሬ ሶስተኛ ሰው ደግሞ በማግኘቴ በጣም ደስ ብሎኛል። ሁለት point ኦች ላይ መናገር እፈልጋለሁ። የመጀመሪያው ሰፈራ ወደፊትም ይቀጥላል ያሉት ይሄ ትክክለኛ ነው። ስፔን ደቡብ ስፔን ደረቅ ነው፣ ሰሜን ስፔን ውሃማ ነው እና የሰለጠነችው ስፔን ከሰሜን ስፔን ውሃ በመጥለፍ ደቡብ ስፔንን አልምታ አሁን የደረሰችበት ደረጃ ደርሳለች። ኢትዮጵያ ይህንን ገቢራዊ በማድረጓ ብዙ ሕጸጾች ቢኖሩም ትልቅ ስራ ተሰርቷል ብዬ እገምታለሁ። ብዙ ጊዜ ስለ ሰፈራ ሲነሳ ደካማ ጎኑ ነው የሚነሳው። እኔ ግን ታሪካዊ ምስክር ስለሆንኩኝ በ1980 ነርስ ሆኜ አሶሳን ለማየት እድል አግኝቼ ነበር እና ከሰሜን ኢትዮጵያ particularly ወሎና ትግራይ የነበሩ ኢትዮጵያውያን ወገኖቻችን አሶሳ በሚኖሩበት ጊዜ ሕይወታቸው እንደተለወጠ አይቻለሁ እና ጠንካራ ጎኑ በጣም ይበዛል ማለት ነው። ሁለተኛ ነጥብ ማስተዋል
ቢባል ብዙ አያልቅምና አቶ አያሌው መናገር የሚሹትን እንዲሁም ደግሞ ማጠቃለል ማመስገን እንዲችሉ እድል እንሰጣለን።
እሺ፣ አመሰግናለሁ። እኔ እንኳን ብዙ ምለው የለም። ቅድም እንደተናገርኩት ያው ጣፈጠ መረረ ምን ብሎ ተጽፏል እና ቀደም ብዬ የሰጠኋቸው ሰዎች ነበሩ፣ አስተያየት ሰጥቶኛል። ምንድን ነው ያሰብኩት አሁን ይሄን አንዳንድ አስተያየቶች የተዘለሉ ወይም ብዙ መስፋት ያለባቸውን ሌሎችም ከጓደኞች ጋር ግብአት ማለቴ አግኝቻለሁ እና እሱም በመጨመር ምንድን ነው ያሰብኩት ይሄ ሰው እንዲያነበው ነው። እኔ ስለ ገንዘብ አይደለም። አሁን ያሰብኩት ኦንላይን ይለቀቃል። በተለያዩ እንትኖች ዌብሳይቶች እንትን ብዬ ማንም ሰው እንዲያነበው ነው። አሁንም እዚህ ያለውን መጽሐፍ ስትወጡ መጽሐፍ ኮፒ ከሌላችሁ በነፃ ውሰዱ። እኔ ለገበያ አይደለም የጻፍኩት፣ እንትን አለ ለ bookstore ም አላስገባም። ሊያነብ የሚችል ሰው ካለ እንዲያነብ ነው እና አንዳንድ ካልወሰዳችሁ ወይም እሱን እንድትወስዱ ነው። ሌላው ላመሰግን እንትን የምለው ቅድም እንደተናገርኩት ይሄንን shape ያደረጉልኝ ብዙ interview ያደረኳቸው አሉ። ለምሳሌ የጋምቤላ በዛ ጊዜ ስፔሌ ሲቋቋም ብዙ ጫና ጸጋዬ ታውቀዋለህ። ተዋት ፖል ብዙውን information እሱ የነገረኝ። ተዋት ፖል እዛ አካባቢ ተወላጅ የጋምቤላ ነው። በነገራችን ላይ ጋምቤላ ከ1950ዎቹ መጨረሻ እስካሁን ድረስ ወደ 70 ዓመት፣ ወደ 67 ዓመት ስደተኞችን ያስተናገደ region ነው፣ ክልል ነው እና የተጎዳ ነው ብዙ ነገር። ፖለቲካው እንግዲህ ወደፊትም የስደተኞች መቆየት ምን እንደሚያስከትል እዛ መጽሐፉ ላይ እንትን ብሏል። ወደዛ አልገባም። ሌላ እንግዲህ የማመሰግነው ቅድም እንዳልኩት አቶ ሽበሺ ለማና በተለይ ደግሞ አቶ ገስጥ ተጫኝ አመሰግናለሁ። አሁን እዛ interview እንትን ያደረኩላቸውን በአጠቃላይ አመሰግናለሁ። አሁን ደግሞ ይህ ዝግጅት እንዲያምር የዚህ ድርጅት ስራ አስኪያጅ አቶ ይኩኖ አምላክን በጣም አመሰግነዋለሁ። ድርጅቱን ሰራተኞች አመሰግናለሁ። ፍሬዘር ደግሞ እሷ ነች ይሄን ፕሮግራም ያዘጋጀችልኝ፣ እግዜር ይስጥልኝ። ከዛ እንግዲህ ማመሰግነው አቅራቢዎቹን አወል ሰይድን፣ ግርማን እና ሽበሺን አመሰግናለሁ። እግዜር ይስጥልኝ። አመሰግናለሁ።
እርስዎ አረረም መረረም ተጽፏል ብለዋል። እንግዲህ ይቀበሉት አይቀበሉትም አረረም መረረም፣ በጣም እኛ ደግሞ እጅግ አድርገን እናመሰግኖታለን ይህንን መጽሐፍ ስለጻፉ። እርስዎ የህይወት ጉዞዬ ብለዋል። እኔ በግሌ ግን የሀገሬን ጉዞ አይቼበታለሁ። ሀገሬ ከየት እስከ የት እንደሄደች ነው ያየሁበት እና እጅግ በጣም አመሰግናለሁ። ስለ ሀገራችን ይህንን ነገር ለመረጃ ማስረጃም የሚሆን ነገር ማስቀመጥ ስለቻሉ እጅግ በጣም ኮርተናል። እድሜና ጤና ይስጦት። ደግመው ደጋግመው ለመጻፍ ያብቃዎት። እጅግ አድርገን እናመሰግናለን። በመቀጠል እንደ ተቋም የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት እናመሰግናለን። እንዲሁም ደግሞ የተቋሙን ዋና ዳይሬክተር በግል ሰዎችን ጭምር ሁሉ በመመደብ ይሄ ፕሮግራም የሰመረ እንዲሆን ላደረጉት አቶ ይኩኖ አምላክ መዝገቡ ምስጋናችን ላቅ ያለ ነው። ከዛም በላይ ደግሞ ጠሪ አክባሪ ነው ብላችሁ እዚህ የተገኛችሁ፣ እዚህ የመጣችሁ በሙሉ እነሆ እጅ ነሳሁ። ሰንበታችሁ ያማረ ይሁን፣ ሰናይ ሰንበት ይሁንላችሁ። እንጨዋወታለን። ቡና ፕሮግራም አለን። የፎቶ ፕሮግራም ይኖረናል። የፊርማ ስነ ስርዓት ደግሞ ደራሲው ያደርጋሉ። ውጪ በጋራ በደንብ እንጨዋወታለን። መልካም ጊዜ ይሁንላችሁ።
የመጡትን ሰዎች አታመሰግንም?
በግል ነው አሁን እየሰራ ያለው።